ከቅርብ ጊዜ ወዲህ ከስራቸው ይልቅ መልካቸውን እያስያዙ ወደ ሀገራችን የፊልም ኢንዱስትሪ የሚቀላቀሉ ተዋናዮች በየጊዜው ከሀገራችን ባለሀብቶች ጋር በሚገቡበት ጭቅጭቅ ምክንያት የማህበራዊ ሚዲያ ማድመቂያ ከመሆን አይቦዝኑም። የቅርብ ጊዜውን የማስተዋል ወንደሰንን ብናስታውስ በሰፊው መነጋገሪያ ነበረች። ታዲያ ከወደ ሰሞኑ አጀብ የሚያስብል የሀገራችን ተዋናዮች ቅሌትን የሚያጋልጥ መረጃ ወጥቷል። ለዩቲዩብ ተብለው ከሚሰሩ የሀገራችን ፊልሞች ላይ የማትጠፋዋ ተዋናይት ብሩክታዊት ሽመልስ ከሰሞኑ ያደረገችው ድርጊት በርካቶቹን አስገርሟል። ይህች ተዋናይ ከ1.5 ሚሊዮን ብር በላይ ወጪ አውጥቶ ልደቷን ያከበረላትን ባለሀብት ምን አደረገችው? ይህንንስ ለማድረግ ምክንያቷ ምንድን ነው? ባለሀብቱ ማን ነው? ያገኘነውን ድብቅና አስገራሚ መረጃ ይዘናል። እስከ ፕሮግራም ፍጻሜ ድረስ አብራችሁን ከቆያችሁ የምናስደምጣችሁ ይሆናል። የሀገራችን እንስቶች ታዋቂ መሆን ከሚፈልጉባቸው በርካታ ምክንያቶች ውስጥ ባለሀብት ማጥመድ አንዱ ነው። የሀገራችን ባለሀብቶች አጥምዶ ሽር ብትን ማለት የተለመደ ተግባርም ሆኗል። የሀገራችን ሚሊዮነሮችም ለታዋቂ አርቲስቶች እጃቸው ሲፈታ መመልከት አዲስ ነገር አይደለም። የአዲስ ዓለምን 2.2 ሚሊዮን የሚያወጣው መኪናዋን ሽልማት፣ የማስተዋል ወንደሰን የተቀናጣ ልደት፣ የናርዶስ አዳነ የተቀናጣ መኪና፣ የማራማዊት አባተ ቅንጡ ሕይወት ሚስጥሮች የሀገራችን ባለሀብቶች ናቸው። ታዲያ ከነዚህ ተቋዳሽ ከሆኑ አርቲስቶች መካከል የሆነችው ብሩክታዊት ሽመልስ ከወደ ሰሞኑ አስገራሚና አሳዛኝ ነገር አጋጥሟታል። ከልክ ባለፈው የልደቷ ፕሮግራም በፈለገችው እና ባሻት ሰዓት ወደ ተለያዩ የዓለም ክፍሎች በመሄድ እንዲሁም የምታሽከረክረው ቅንጡ መኪና የተመለከቱ ሰዎች የዚች ልጅ የሀብቷ ምንጭ ምንድን ነው ብሎ መጠየቃቸው አልቀረም። ታዲያ የዚች ተዋናይ የሀብቷ ምንጭ ወዲህ ነው። እንደ በርካታ የሀገራችን ተዋናዮች የእሷም የሀብት ምንጭ እጃቸው ለአርቲስቶች የማይፈቱ የሀገራችን ሚሊዮነሮች ናቸው። በአንድ ድንገተኛ ፕሮግራም ላይ ከባለሀብቱ ጋር እንደተዋወቀች የሚናገረው አዋቂያችን የተፈጠረውን ነገር እንዲህ ሲል አጫውቶናል። በአንድ ወቅት ተዋናይት ብሩክታዊት ሽመልስ የልደት ፕሮግራም ለመታደም ወደ ጓደኛዋ ቤት ታመራለች። በዚህ ወቅት እንደሷ የተጠሩ በርካታ ሰዎች ነበሩ። በዚህ ፕሮግራም ላይ ከወጣቱ ባለሀብት ጋር መተዋወቅ ችላለች። ትውውቃቸውም አድጎ ወደ ፍቅር ደረጃ ተሸጋገረ። ተዋናይት ብሩክታዊት ሽመልስ በባለሀብቱ ቤት አዛዥ እስከ መሆን ድረስ ደርሳ ነበር። የገንዘብ ችግር የሌለበት ባለሀብቱ ሻትን አውጥታ እንድትጠቀም ፈቀደላት። አብረው ወደ ተለያዩ አውሮፓ ሀገሮች ተጉዘዋል። በርካታ አስገራሚ ቀናትን ካሳለፉ በኋላ ተዋናይት ብሩክታዊት ሽመልስ ሌላ ፍቅረኛ እንዳላትና ለገንዘብ ስትል ብቻ እንደቀረበችው ባለሀብቱ ይረዳል። ከዚህ በኋላ ነበር ነገሮች የተቀያየሩት። ከባለሀብቱ ጋርም እስከ መጣላት የደረሱት። ስለተፈጠረው ነገር ለማጣራት ወደ ብሩክታዊት ሽመልስ ብንደውልም ስልኳን ባለማንሳቷ ምክንያቱ ከእሷ በኩል ያለውን እውነታ ልናረጋግጥ አልቻልንም። ታዲያ በርካታ ግለሰቦች የልጅቷን ቅብጠት የምትሄድባቸውን የተለያዩ ሀገራት ተመልክተው ጉዳዩ እውነት አለው ሲሉ ይደመጣሉ። ከ10 በላይ የሀገራችን ፊልሞች ላይ መሳተፍ የቻለችው አርቲስቷ በብዙዎች ዘንድ ታዋቂ መሆን የቻለችው በአብርሽ ዘለቀ የሙዚቃ ክሊፕ ነው። ትውልድና እድገቷ አዲስ አበባ የሆነው ተዋናይት ብሩክታዊት ሽመልስ ስለ ፍቅር ሕይወቷ ተጠይቃ እንዲህ ስትል መመለሷ አይዘነጋም። አሁን በሕይወቴ ዋጋ የምሰጠው ለስራዬ ነው። ወደ ፊልም ኢንዱስትሪ ለመግባት ብዙ አስቸጋሪ ሁኔታዎችን ማለፍ የግድ ብሎኝ ነበር። በፈጣሪ እገዛ ግን የምወደውን ስራ በመስራት ላይ እገኛለሁ። የፍቅር ሕይወቴ ላይም ብዙ ጠንካራ አይደለሁም። በእርግጥ በሕይወቴ አዲስ ነገር አለ፣ ግን በትክክለኛው ጊዜና ቦታ እናገራለሁ ስትል በሰይፉ ፋንታሁን ሾው ላይ ቀርባ መናገሯ አይዘነጋም። የምሽት ክለቦች አካባቢ እንደማትጠፋ የሚነገርላት አርቲስቷ በሀገራችን ባለሀብቶች ከሚታደኑ ጥቂት አርቲስቶች አንዷ ነች። እንደ ማራማዊት አባተ፣ ፈናን ሂድሩ፣ ሳሮን አየልኝ፣ ማስተዋል ወንደሰንና ብሩክታዊት ሽመልስ የመሳሰሉ ከስራቸው ይልቅ ማህበራዊ ሚዲያ ያደመቃቸው ተዋናዮች በየጊዜው በሚያደርጓቸው አስገራሚና ወጣ ያሉ ተግባሮች መነጋገሪያ መሆናቸው አይዘነጋም። ማስተዋል ወንደሰን በአንድ ወቅት ስመጥር የሆነ የሀገራችን ባለሀብት ሊያስገድለኝ ይፈልጋል፣ ኢትዮጵያውያን ድረሱልኝ ስትል ድምጿ ማሰማቷን ተከትሎ ብዙዎች አብረዋት አልቅሰዋል። እውነታው ሲጣራ ግን ስራሽ ያውጣት ያሏት በርካታዎች ናቸው። ገንዘብ ፍለጋ የሀገራችን ባለሀብቶችን የሚያሳድዱ አርቲስቶች ትልቅ ህልማቸው እና ፍላጎታቸው ተጋብቶ ገንዘብ ተካፍሎ መለያየት ይመስላል። ከዕፀ ሕይወት አበበ እስከ ማህደር አሰፋ፣ ከመቅደስ ጸጋዬ እስከ ፈሪያት የማነ የመሳሰሉ ድንቅ ተዋናዮች ትዳር አልሰምርላቸው ብሏቸው በርካታ ሀብቶችን ተካፍለው ሲፋቱ ተመልክተናል። የቀደሙትን አርቲስቶች በመከተል ላይ የሚገኙት ከቅርብ ጊዜ ወዲህ ብቅ ብቅ የሚሉ ወጣት አርቲስቶች የታላላቆቻቸውን ፈለግ በመከተል ባለሀብቶችን ማጥመድ ከጀመሩ ውለው አድረዋል። አርቲስት ብሩክታዊት ሽመልስ መነጋገሪያ ስለሆነችበት ነገር ምንም ባትልም የምታሽከረክረው መኪና፣ የምትዝናናባቸው ቦታዎችና የምትነሳቸው ፎቶዎች በማህበራዊ ሚዲያ ላይ ለተላለፈው ወሬ እንደ ማስረጃ ተወስዷል። ውድ የቻናሌ ቤተሰቦች፣ ለዛሬ ያዘጋጀውላችሁ ፕሮግራም እዚህ ላይ ያበቃው። በሌላ ስራ እስክመለስ መልካም ቆይታ።